السلام عليكم ورحمة الله وبركاته። حبايبي እንዴት ናችሁ? ደህና ናችሁ ወይ? ያለሁ الحمد لله። አፉ በሉኝ حبايبي። እንግዲህ ጠፍቻለሁኝ፣ በጣም busy ሆኜ ነው። ረመዳን እየቀረበ ስለሆነ ሽሮና በርበሬ ትእዛዝ ትንሽ ስለበዛብኝ እሱን እስከማወጣ ድረስ እንግዲህ ቪዲዮም ለመስራት እየተመቸኝ አይደለም እና እስኪ ዛሬ إن شاء الله የሁለት እህቶቼን ሽሮና በርበሬ ያዘጋጁ።
እህቴ እንግዲህ በሶ ገብስ አላት ማለት ነው። እሱን እየለቀምኩ ነው እንደምታዩት። ያው አንዳንድ የሚለቃቀሙ ነገሮች ስላሉ እሱን እየለቀምኩ ነው እንግዲህ አስፈጫጭቼ አብሬ በርበሬው ጋር እልክላታለሁ ማለት ነው። 10 ኪሎ ገብስ ነው። ዛሬም እንደተለመደው እንግዲህ እርጥቡ ቅመም እንደዚህ ነው ማለት ነው። 8 ኪሎ በርበሬና አለን ማለት ነው። 8 ኪሎ በርበሬ እንደዚህ ተቀነጣጥሶ ተበጃጅቷል እንደምታዩት ማለት ነው። ከዛ እየተደለዘ ነው እርጥቡ ቅመም ጋር እየተቀላቀለ ማለት ነው። ሚጥሚጣውም እንደዛው ተለቃቅሞ ተበጃጅቷል ማለት ነው። 2 ኪሎ ነው ሚጥሚጣ የምጨምርበት፣ 8 ኪሎ በርበሬ ነው። አሁን ያው ገና መጀመሪያ ሲሰጣ ምናምን አልቀረጽኩላችሁም። ያው ነው ተሰጥቶ ተቀነጣጥሶ ደርቆ ነው ማለት ነው። እንደዚሁ ይደላለዝና ደግሞ እስከ መጨረሻ አሳያችኋል። 8 ኪሎ በርበሬ እና 2 ኪሎ ሚጥሚጣ ያልሽኝ ልጅ ይሄ ያንቺ እቃ ነው ማለት ነው። ይሄ የሚላከው ወደ ወግዲ ነው፣ ቦረና ማነው ለሚ የሚባል አካባቢ ማለት ነው። ያው ብዙ ቃላት የበርበሬዋ ነው እንግዲህ ይህን ይመስላል። እየተደለዘልሽ ነው። እንደዚህ ነው ሁሉም የሚደለዘው ማለት ነው። ይሄ ጋር እየተቀላቀለ ግን ሁሉንም ለመቅረጽ ሁሉ ጊዜ ያው ትርፉ ቪዲዮ ማዛግ ነው። ለዛ ነው ይሄ ወደ ወግድ የሚሄድ ነው ማለት ነው። 8 ኪሎ በርበሬና 2 ኪሎ ሚጥሚጣ አላት ማለት ነው። አያችኋት እዚህ ጋር እንደዚሁ ደግሞ ሽሮም አላት ምጥን። እንግዲህ ይህን ይመስላል በርበሬሽ። ሽሮም ሁለተኛ ቀኑ ነው። ትላንትናም ተሰጥቷል። አብሽሩ በማስጣት ምናምን በኩል እንግዲህ በደንብ አስጥተን ነው የምናስፈጨው። ደጋግመን እንግዲህ በርበሬው ተዘጋጅቶ እስከሚያልቅ ድረስ ሽሮም አብሮ ይሰጣል ማለት ነው። 3 ቀንም ፈጀ 4 ቀንም ፈጀ አንድ ሰው በርበሬ እስከዛ ድረስ ሽሮም ይሰጣል አብሮ ማለት ነው። እንግዲህ ሁልጊዜ እንደምናገረው የሚቀረጸው ለባለቤቶቹ እንዲያውት ነው ማለት ነው። ሚጥሚጣው ያው እንግዲህ እጅ አያርፍም፣ ምክንያቱም የሚደርቀው ብዙ ጊዜ በመስጣጣት ስለሆነ ማለት ነው። ሽሮም አላት እንግዲህ እዚህ ጋር አተርና ትንሽ ባቄላ አለው ትንሽ ማለት ነው። ከዛ ሽምብራ 10 ጣሳ ነው እና ምጥና ያለችው እንደዚህ ተመጥኖ ማለት ነው። በርበሬዋ ጋር እንግዲህ እሱም በርበሬ እስከሚደርቅ ደጋግመን እናሰጠውና ይፈጫል ማለት ነው ኢንሻአላህ። እንግዲህ ሁለተኛ ቀኑ ነው ማለት ነው። 8 ኪሎ በርበሬ፣ 2 ኪሎ ሚጥሚጣ። ሚጥሚጣውም ደርቋል እንግዲህ ይሄ ሁለቱም ማለት ነው። ሁለተኛ ቀኑ ነው። ለመታመስ እንግዲህ ደርሷል ማለት ነው። ደርቋል። ስናምስ ደግሞ እንገናኛለን። ሽሮም አላት፣ እሱንም ላሳያችሁ። ሶስተኛ ቀኑ ነው ሽሮ። ሽሮም እንደዚህ ትንን ብሎ ደርቋል እንደምታዩት። ይህ 3 ቀን ሆኖታል ማለት ነው መሰጣት ከያዘ። ይበቃል ብዬ አስባለሁ። እና ይሄ ደግሞ የ8 ኪሎ በርበሬ እና 2 ኪሎ ሚጥሚጣ ነው ማለት ነው። እንደዚህ ገለባው ምናምኑ እየተለያየ ነው። እሱ ሞቅ ሞቅ ሊደረግ ነው። ይሄ ፍሬው ነው፣ ጣው ፍሬ ነው ማለት ነው። ሁሉም እንደዚህ ከተለያየ በኋላ ያው ሞቅ ሞቅ ይደረጋል ማለት ነው። በዚህ መልኩ እንግዲህ ምጣድ ላይ ሁሉም ሞቅ ሞቅ ይደረግና ደግሞ እንገናኛለን። የ10 ኪሎ በርበሬ እንደዚህ እየተቆላላ ነው። ጨው ነው የቀረው ማለት ነው። ይሄ ደግሞ የሽሮዋ ነው። አብሽ ነው የቀረው፣ አብሽ ይጨመራል። በቃ የሽሮም ተጠናቀቀ ማለት ነው። ወደ ወፍጮ ቤት።
አብሹ ነው የቀረው። እንደዚህ አብሹን በደንብ እንቆላና ወደ ሽሮአችን ይጨመራል ማለት ነው። እንግዲህ የሽሮን ቅመም እንደዚህ ያውቃል ተቆላልቷል ማለት ነው በደንብ። የበርበሬውም ይኸው ጨው ጋር ተቀላቅሏል። እንግዲህ ወደ ወፍጮ ቤት ማለት ነው። እዚህ ደግሞ ሌላ ትዕዛዝ አለ ማለት ነው። 5 ኪሎ በርበሬና 3 ኪሎ ሚጥሚጣ 8 ኪሎ ነው አጠቃላይ። ይሄም ያው ደርቋል፣ ተሰጥቶ ደርቋል። ያው ሊቀነጣጠስ ነው ማለት ነው። እንደዚህ ተጀምሯል፣ እየተቀነጣጠሰ ነው። ይሄ ደግሞ ወደዚህ ወደ ሀገራችን አካባቢ የሚላክ ነው፣ ወደ ዋጮ ማለት ነው። 8 ኪሎ ነው ይሄ። ሽሮም አላት። ሚጥሚጣውም ይሄ ደርቋል። ሁሉ ገና አሁን ይቀነጣጠሳል፣ ይበጃጃል ማለት ነው። ይሄ ሲበጃጅና ከተበጃጀ በኋላ ሲደለዝ ደግሞ እንገናኛለን። ደግሞ ነጭ ሽሮ አለ። ነጭ ሽሮ ምጥን ያልሆነ ማለት ነው። ነጭ ሽሮ አድርግልኝ ነው ያለችኝ። እንደዚህ ተደልዞ ተሰጥቷል ማለት ነው። ባቄላና አተር ነው። እንደዚሁም ደግሞ 5 ኪሎ በርበሬ አላት ማለት ነው። ተደልዟል። ማስጫ በጣም የተቸገርኩ ነው እንግዲህ ብትን አልተደረገም። ያው በማገላበጥ ምናምን ይደርቃል ኢንሻአላህ። እና ሚጥሚጣ ደግሞ አላት 3 ኪሎ ነው ሚጥሚጣው ማለት ነው። 5 ኪሎ በርበሬ ነው፣ 3 ኪሎ ሚጥሚጣ ነው። ሽሮዋ ምጥን አይደለም ነጭ ነው። እንግዲህ እንደዚህ እያገላበጥ እናደርቅና ደግሞ ስናምስ እንገናኛለን ማለት ነው ሀባይቢ። ይሄ ምጥን አይደለም። ይህም ሁለተኛ ቀኑ ነው። ነጭ ሽሮ ነው እንግዲህ ከመጣባችሁ። ዛሬ ሁለተኛው ቀን ነው ማለት ነው። ባለዚህ ሽሮ እንግዲህ እሷም በርበሬ አላት። እንግዲህ 5 ኪሎ በርበሬና 3 ኪሎ ሚጥሚጣ አላት ማለት ነው። በርበሬዋ ማሻአላ ደርቋል። ዛሬ ሶስተኛ ቀኑ ነው። ያው ትንሽ ዳመና ስለነበረ ሶስተኛ ቀኑ ነው። ዛሬ ለመታመስ ደርሷል ማለት ነው። እንግዲህ ሚጥሚጣውም እንደዛው ደርቋል። ማሻአላ ዛሬ እናምሰዋለን። ይሄ እንግዲህ 5 ኪሎ በርበሬ እና 3 ኪሎ ሚጥሚጣ እንደዚህ ተለያይቷል ማለት ነው። ይሄ ደቃቁ ነው። ይሄ ደግሞ ወፍራሙ ገለባ ነው ማለት ነው። ይሄ ፍሬው ነው። ይሄ በርበሬው ነው። ገና ፍሬው ከደቃቁ ይለያያል ማለት ነው። ይሄ እንደዚህ ተለያይቷል። እንግዲህ ሞቅ ሞቅ ሊደረግ ነው ማለት ነው። ሁሉ ማለት ነው። እንደዚህ ሞቅ ሞቅ እየተደረገ ይወጣል ማለት ነው። ሁሉንም በዚህ መልኩ እናምሰዋለን። ሀቂቃ ሽሮና በርበሬ እንግዲህ አድካሚ ስራ ነው። መለያየቱ ራሱ አዛ ነው በጣም ግን ደስ ይላል። መስራትን የመሰለ ነገር የለማ። ማሻአላህ እንደዚህ ሁሉም ታምሶ ሞቅ ሞቅ ተደርጎ አልቋል ማለት ነው። አሁን ቅመሞች ይቆላሉና ወደ ወፍጮ ቤት። 8 ኪሎ በርበሬና ማነው 5 ኪሎ በርበሬና 3 ኪሎ ሚጥሚጣ እንደዚህ ተማምሶ አልቋል ማለት ነው። ሞቅ ሞቅ ተደርጎ አሁን ቅመሞች ይቆላሉና ወደ ወፍጮ ቤት። እንግዲህ ባለ 8 ኪሎ ቅመሞቹ እንደዚህ ተቆላልተዋል ማለት ነው። እንደዚህ ከተቆላሉ በኋላ ጨው ነው የቀረው። ከዛ ወደ ወፍጮ ቤት ማለት ነው። አዎ ቅመሙ እንደዚህ ተቀላቅሏል ማለት ነው።